ፍልሰታ ማለት ከቃሉ ትርጉም ነው። ብዙውን ጊዜ ቤተክርስቲያን አስተምሮ ስንነሳ ያው በቤተ መንግስት ትምህርትም ቃልን define አድርገው ነው የሚጀምሩትና መተርጎም ትርጉም መፍለስ ማለት ከዚህ ዓለም ወደዛኛው ዓለም የፈለሰችበት ማለት ነው። በዓሉ የሚከበረው ምን ጊዜም ነሐሴ 16 ቀን ነው ፍልሰታ ብለን የምናከብረው። ስለዚህ ፍልሰታ ማለት የእመቤታችን በሴት አንቀጽ ነው፣ ፍልሰቷ ማለት ነው አማርኛ ሲሆን እሱ ባል ነው። እመቤታችን ቅድስት ድንግል ማርያም በዚህ ዓለም 64 ዓመት ከቆየች በኋላ በ49 ዓመተ ምህረት በወርሃ ጥር 21 ቀን በዘመነ ማቴዎስ አርፋለች። ካረፈች በኋላ ሐዋርያት ወደ እናትና አባቷ መቃብር ወደ ጌቴሴማኒ ሲወስዱ አይሁድ ለምቀኝነት አያርፉምና ቅድም ልጇ ተቀበረ ተነሳ አረገ እያሉ ሲያውኩን ስለሚኖሩ ይህን ድጋሜ ማየት አንፈልግምና ስጋዋን እናቃጥል ብለው ጥር 21 ቀን እሱን ሞክረው ነበር፣ አልተሳካም። ከዛ በኋላ እነሱ መጥተው ታውፋንያ የሚባል ኃይለኛ አለ። እሱ ያልጋውን ሸንኮር ይዞ ሊጥል ሲል ቅዱስ ዮሐንስ 15 ዓመት ከቤቷ ኑሯታል። ከሱ ጋር አድርጎ ስጋዋን ነጥቆ በገነት አኖረ። ጥር 21 ቀን 49 ዓመተ ምህረት ከፊቱ 19 የለውም፣ የመጀመሪያው መቶ ክፍለ ዘመን ማለት ነው። ከዛ በኋላ እንግዲህ በገነት ቆይታለች። ዮሐንስ መጥቶ አረጋግቷቸዋል። ማንን? ሌሎቹን ሐዋርያትን። ስለዚህ ዮሐንስ አይቶኛ ሳናይ ብለው በዛው ዓመት ውስጥ በ49 ዓመተ ምህረት ነሐሴ 1 ቀን ጀምረው እስከ 14 ጾመዋል። ነሐሴና ጥር እኩል ነው የሚበቱበት በካላንደር። ነሐሴ ጥር የባተያን ጊዜ ሰኞ ነው። ሰኞ ለሰኞ 8 ነው። ሰኞ ለሰኞ 15፣ ሰኞ ለሰኞ 22። አንድ ስትገድፍ እመቤታችን ያረፈችው ጥር 21 ቀን ዕለተ እሁድ ነው። ስለዚህ ጥር በባተበት ነሐሴም ስለሚቤት የዛን ዓመት ነሐሴም ነሐሴ 1 ሰኞ ነው የባተው። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ አንድ ስትቀንስ 14 እሁድ አመጥቶ ከገነት በድነ ስጋዋን ሰጥቷቸዋል። እነሱም ያን ጊዜ ጥር 21 ሊያደርጉት የነበረውን በጌቴሴማኒ ወስደው ቀብረዋታል። በዛን ሰዓት ቶማስ አልነበረም። በሀገረ ስብከቱ ህንድ ነው። አሁን ኢንዲያ ምንላት ህንድ ነበረና 14 ቀብረዋት እሁድ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ በ16ኛው ተነስታ ስታርግ እንደገና ደግሞ ቶማስ ከህንድ ቆይቶ ወደ ወንድሞቹ ወደ ሐዋርያት ሲመጣ እሷ ስታርግ ደመና ላይ ተገናኙ። ገንዘውበት የነበረውን ሰበን ለቶማስ ሰጠችው። ቶማስም ብዙ ጊዜ ተጠራጣሪ ይሉታል። የልጇ ትንሳኤ ጊዜ ዳግም ትንሳኤ የምንለው ጎንህን ካልዳሰስኩ አላምንም ብሎ ስለነበር ነው። ከዚህ አንጻር ያችን ሰበኑን ይዞ ደብቆ ወደ ወንድሞቹ መጣ። ወንድሞቼ ቸራላችሁን? የእመቤታችን ነገር እንዴት ሆነ? የሚል ጥያቄ አቀረበላቸው። ቅዱስ ጴጥሮስ አለቃ ነውና እመቤታችንማ የዛሬ 3 ቀን አግኝተናት ተምኔታችን ተፈጽሞልን በጌቴሴማኒ ቀብረናት ይኸው ሶስተኛ ቀናችን ስንደሰት፣ ሶስተኛው ቀን ማለት 16 ነው። አይሆንም አለ ቶማስ። ምን አለ? ሞት በጥር በናሴ መቃብር ለሰሚ ማያምር የሚል ግጥም ገጠመባቸው። አይ አንተ እንጂ ቅድምም ጀምሮ በጌታ ትንሳኤም ጊዜ እንዲህ ተጠራጥረሃል፣ ካላየህ አታምንም፣ በልና እንሂድና እናሳይ ብለው ሲሄዱ በእርግጥም እመቤታችን ተነስታ አድርጋለች። ቶማስ የያዘውን ይዞ ነው የሚያስለፈልፋቸው። ከዛ በኋላ ወጣና ምን አለ? እንዲያምኑት ምስክር ነውና በዚህ ገነዛችኋት አልነበረ ምን ሲሉ እውነት ነው አሉ። የነሐሴ ጾም ሁለት ጊዜ ነው የተጾመው። አንደኛ በድነ ስጋዋን ሽተው ቅድሙ፣ ሁለተኛ ደግሞ ለቶማስ ትንሳኤ ዕርገትሽን ገልጠሽ ለእኛ ሳትገልጭልን ብለው ሐዋርያት ጾመው ጸልየው አሁን ባለው ሱባኤ ከነሐሴ 1 እስከ 15 ጾመው 16ኛው ቀን ልጇ ከሰማየ ሰማያት ወርዶ እናቱ ቅድስት ድንግል ማርያምን ሌሎች ጻድቃን ሰማዕታትን ይዞ መጥቶ እሱ ራሱ ገባሬ ሰናይ ካህን፣ ቅዱስ ጴጥሮስ ረዳት ካህን፣ ቅዱስ እስጢፋኖስ ገባሬ ሰናይ ዲያቆን፣ ሌሎቹ ረዳቱ ነው። ቅዱሱ ያቆረበበት ታላቅ ደስታ ያዩበት እጅግ በጣም ሰማይና ለምድር የሚከብድ ደስታ ያዩበት ነው ለሐዋርያት ፍልሰታ።